ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የተባበሩት አረብ ኤምሬት በሰራተኛ ቅጥር ዙሪያ ያሳለፈችውን ውሳኔ ኢትዮጵያ እንደምትቀበለው አስታውቃለች። የተባበሩት አረብ ኤምሬት መንግስት ያስተላለፈውም ውሳኔ በቅርቡ እንደተነገረው በሙሉ ኤጀንሲዎችን በመዝጋት ማንኛውም የቤት ሰራተኛ ቅጥር በዩናይትድ አረብ ኤምሬት መንግስት በኩል እንደሚደረግ ነው ያስታወቀው። ዝርዝር መረጃውን ወደ እናንተ የማደርሳችሁ ይሆናል። የኢትዮጵያ መንግስትም ህጉን በጣም ጥሩና ለዜጎች የሚጠቅም ነው ሲል የገለጸው መረጃውን አደርሳችኋለሁ። እስከ መጨረሻ ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎች እንደ ዛሬው ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ፣ በቀጥታ ወደ መረጃዎቹ አቀናለው። ውድ የቶም ቲዩብ ቤተሰቦች መግቢያ ላይ እንደጠቀስኩት እንግዲህ የተባበሩት አረብ ኤምሬት በሰራተኛ ቅጥር ዙሪያ ያሳለፈችውን ውሳኔ ኢትዮጵያ እንደምትቀበለው አስታውቃለች። በኤምሬት እንግዲህ አዲስ ህግ መውጣቱን በቶም ቲዩብ አቅርቤላችሁ ነበረ። ምናልባትም ይህንን ቪዲዮ የምትሰሙ ካላችሁ አዲሱ ህግ ወይም ደግሞ ለማስታወስ ያህል አዲሱ ህግ እንግዲህ የግል ኤጀንሲዎችን በመዝጋት በዩናይትድ አረብ ኤምሬት ያሉትን ማለት ነው በቀጥታ የዩኤኢ መንግስት በኩል ብቻ ነው የቤት ሰራተኞችን መቅጠር የሚቻለው የሚል ነው ህጉ። ለዚህም ደግሞ ተድቢር የሚባል የመንግስት ተቋም ተቋቁሟል። በዩኤኢ መንግስት እንግዲህ ከ200 በላይ የሚሆኑ የግል ኤጀንሲዎችም ተዘግተዋል። ከሚቀጥለው March በኋላ ደግሞ ሙሉ ለሙሉ ይዘጋሉ፣ ወይም ከ2 ወር በኋላ የግል ኤጀንሲዎች በሙሉ ይዘጋሉ። ከዚህ ጋር ተነስቶ ነው እንግዲህ የኢትዮጵያ መንግስትም ይህ አዲሱ ህግ በጣም ጠቃሚ እንደሆነና እንደሚቀበለው የተናገረው። በተለይ የሰራተኞችና ማህበራዊ ጉዳዮች በዚህ ጉዳይ ለኢትዮ ኤፍኤም እንግዲህ መግለጫቸውን ሰጥተዋል። በተባበሩት አረብ ኤምሬት በአገሯ ሰራተኞችን ከተለያዩ የዓለማችን ሀገራት መቅጠር የሚያስችሉ ሶስት አይነት የአሰሪና ሰራተኛ ህጎች አሏት። ከዚህ ሶስት አይነት ህጎች ውስጥ በኤጀንሲዎች የሚፈጸመው የአሰሪና ሰራተኛ ህጓን ባሳለፍነው ሳምንት መሰረዟ ይታወሳል። በዚህ የስራ ዘርፍ 250 ቀጣሪ ተቋማት ሰራተኞችን ከተለያዩ የዓለማችን አገራት ይቀጥሩ የነበሩ ሲሆን አሁን ሁሉም ስራቸውን ከአንድ ወር በኋላ ያቆማሉ፣ ወይም March ላይ ማለት ነው። ይህ የሰራተኞች ቅጥር ከተለያዩ አገራት የቤት ሰራተኞችን ወደ ተባበሩት አረብ ኤምሬቶች በቀጣሪ ኤጀንሲዎች አማካኝነት በማምጣት ለሰራተኛ ፈላጊ የአገሬው ዜጎች የሰው ኃይል ይቀርብ ነበረ። አገሪቱ ይህንን በኤጀንሲዎች አማካኝነት የሚፈጸም ቅጥርን የሚተካ መንግስታዊ ተቋም በማደራጀት ቅጥሩን እንደምታከናውን አስታውቃለች። በተድቢር አማካኝነት ማለት ነው። በዚህ የቅጥር አይነት በመቶ ሺዎች የሚቆጠሩ ኢትዮጵያውያን ወደ ዱባይና ሌሎች የአገሪቱ ከተሞች በማምራት በመስራት ላይ ይገኛሉ። በርካቶችም ወደዚያው ለማምራት የኮቪድን መጥፋት በመጠባበቅ ላይ ናቸው ብሏል ኢትዮ ኤፍኤም። ይህ የተሰረዘው ህግ ኢትዮጵያውያንን ይጎዳ ይሆን ሲል የሰራተኛና ማህበራዊ ጉዳይ ሚኒስቴርን ጠይቋል። ኢትዮ ኤፍኤም በሚኒስቴሩ የህገወጥ ሰራተኛ ምልመላ መከላከያ ቡድን መሪ አቶ ዘሪሁን የሺጥላ እንዳሉት የተባበሩት አረብ ኤምሬት የሰረዘችው ህግ ላለፉት 10 ዓመታት ኢትዮጵያውያን ሲጠቀሙበት የነበረው ህግ ነው ብለዋል። ይሁንና በኤጀንሲዎች አማካኝነት የሚፈጸመው የሰራተኛ ቅጥር ብዙ ኢትዮጵያውያንን ለእንግልትና ለጉዳት የዳረገ በመሆኑ ህጉ መሻሩ ኢትዮጵያውያን ይጠቅማል እንጂ አይጎዳም ሲል ነው አቶ ዘሪሁን የተናገሩት ለኢትዮ ኤፍኤም። የተባበሩት አረብ ኤምሬት ይህንን ህግ በመሻር ስራውን ከኤጀንሲዎች ይልቅ በመንግስት ተቋማት እንዲፈጸም አቅጣጫ ማስቀመጧ ኢትዮጵያውያን የበለጠ ደህንነቱ የተረጋገጠ ስራ እንዲሰሩ ያደርጋቸዋልም ብለዋል። ችግሮች ሲፈጠሩም የኢትዮጵያ መንግስት በቀጥታ ከተባበሩት አረብ ኤምሬት አቻ ተቋም ጋር በመነጋገር መፍትሄ እንደሚፈልጉ እንደሚያደርግም አቶ ዘሪሁን ተናግረዋል። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ ህጉን የኢትዮጵያ መንግስት እንደሚቀበለው አስታውቋል። እንግዲህ የሰራተኛና ማህበራዊ ጉዳይ ሚኒስቴርም እንደተናገረው አዲሱ የዩናይትድ አረብ ኤምሬት ህግ ይበልጥ በዚህ ዙሪያ በቤት ሰራተኝነት በ housemaid እንደዚሁም ደግሞ በ nanny ለምትመጡ ጠቃሚነት እንዳለው ነው የተናገሩት። ምክንያቱም ደግሞ ከዚህ በፊትም እንዳብራራሁት በኤጀንሲ ሲሆን በጣም ብዙ ችግሮች አሉ። ትክክል ስራቸውን የሚሰሩ ኤጀንሲዎች እንዳሉ ሁላ ነገር ግን አብዛኛው በህገወጥ መልኩ ደላላዎች ያሉበት፣ በጣም ብዙ በደል የሚሰራበት፣ ሴት እህቶቻችን በጣም ብዙ መከራ ስቃይ ያገኙበት፣ በተዘዋዋሪ መንገድ እንደውም አንዳንዶቹ መሸጥ በሉት፣ ለሌላ አስተላልፈው የሚሰጡት እንደ መሸጥ የሚቆጠርበት ነው። ልክ እንደ ባሪያ ንግድ ማለት ነው። ምክንያቱም ደግሞ ላልሆኑ ሰዎች ተላልፈው ተሰጥተው ወይ ቤት መቀየር አይችሉ፣ ብዙ ነገሮች፣ ደሞዝ ክልከላው፣ ድብደባው፣ በጣም ከባድ ብዙ ነገሮች አሳልፈዋል እህቶቻችን። ምክንያቱም ደግሞ በእነዚህ በክፉ ኤጀንሲዎች የተነሳ ማለት ነው። ምክንያቱም አሁን የዩናይትድ አረብ ኤምሬት መንግስት በዋናነት እንግዲህ ይህንን ህግ ማሻሻል ያስፈለገበት ምክንያትም በርካታ የሆኑ case ኦች ወይም complain ኦች በተደጋጋሚ ወደ መንግስት እየሄዱ ስለሆነ በቀጥታ ኤጀንሲዎችን በመዝጋት ቀጥታ ኃላፊነቱን መንግስት ወስዶ በመንግስት መስሪያ ቤት ስር አድርጎታል ማለት ነው። በዚህ መሰረት እንግዲህ ምንድነው ጥቅም የሚኖረው የሚለውን ስንመለከት ባለፈውም ለመጥቀስ ሞክሬያለሁ። አሁንም ለማስታወስ ያህልና ምናልባትም አዲስ ከሆናችሁ ይህንን ቪዲዮ የምትመለከቱት ውድ የኢትዮ ቤተሰቦች፣ አሁን የዩናይትድ አረብ ኤምሬት መንግስት በቀጥታ የቤት ሰራተኛ ቅጥርን በመንግስት በኩል አድርጎታል። ለዚህም ደግሞ ተድቢር የሚባል ተቋም አቋቁሟል። ከመጪው March ጀምሮ በአሁን ሰዓት ላይ ስራቸውን ጀምረዋል normally። ነገር ግን ከመጪው March ጀምሮ ወይም ከ2 ወር በኋላ ደግሞ ሙሉ ለሙሉ ኤጀንሲዎችን ይዘጋሉ። ቀጥታ በእነሱ ብቻ ይሆናል። አሁን ላይ የተወሰኑ ኤጀንሲዎች ያልተዘጉ አሉ፣ የተዘጉም አሉ። በዋናነት ምን አይነት ጥቅም ይገኛል ብለን ስንመለከት በመንግስት በመሆኑ የመጀመሪያው በሳምንት እረፍት ታገኛላችሁ። ማንም ሰው ስራው ሲሰራ በ company ልክ አሁን የተለያዩ company ዎች አሉ ዩናይትድ አረብ ኤምሬት ውስጥ እንደምትመለከቱት፣ እነዛ በሙሉ በሳምንት አንድ ጊዜ እረፍት እንዲያገኙ የሀገሪቷ መንግስት ያስገድዳል። በተመሳሳይ እናንተም እንግዲህ ተቀጣሪ እስከሆናችሁ ድረስ በሳምንት አንድ ጊዜ እረፍት የማግኘት መብት አላችሁ ከፈለጋችሁ ማለት ነው። አልፈልግም አልወጣም ካላችሁ መብታችሁ ሊሆን ይችላል። ግን መውጣት ከፈለጋችሁ ባለቤቱ አይከለክላችሁም። Full time ብትሆኑ ምን ብትሆኑ ምንም። አሁን እንግዲህ እንደተለመደው በርካታ እህቶቻችን አሰሪዎቻቸው ቪዛ ሰርተውላቸው ከኢትዮጵያ ሲመጡ ጭራሽ ምንም አይነት እረፍት የሚባል አይሰጧቸውም። አሁን ግን ያ አይሰራም ማለት ነው። በሳምንት አንድ እረፍት ያገኛሉ። ሌላው በሰዓታችሁ ብቻ ነው የምትሰሩት። 8 ሰዓት ብቻ ነው መስራት የሚፈቀድላችሁ ወይም ደግሞ ከዛ በላይ ቢያስገድዷችሁ complain ማድረግ ትችላላችሁ ወደ ተድቢር ማለት ነው። በቃ ተግባብታችሁ አንዳንድ ጊዜ አብራችሁ ስትኖሩ ያው የምትቻቻሉት የምትላለፉት ነገር ይኖራል። ነገር ግን የበዛ ከሆነና በጣም በርካታ ሰዓት የሚያሰሯችሁና እንቅልፍ መተኛ እንኳን ጊዜ ካጣችሁ complain ማድረግ ትችላላችሁ ማለት ነው። 8 ሰዓት ነው ስራው። ሌላው ደሞዝ በየወሩ ሳያቋርጡ ይሰጧችኋል ማለት ነው። ደሞዛችሁን ባይከፍሏችሁ complain ወይም ደግሞ ወደ ተድቢር ብትደውሉ እነሱ ወዲያውኑ መጥተው ያንን ነገር ይፈታሉ ማለት ነው። እንግዲህ በአሁኑ ሰዓት በኤጀንሲ ሲመጣ ትልቁ ችግር ደሞዝ ነው። በርካታ እህቶቻችን 6 ወር፣ አንድ ዓመት፣ 3 ዓመት እንግዲህ ብዙ case ኦችን እየተመለከትን ነው። ሳይከፈላቸው በጣም ብዙ ጉዳት ደርሶባቸው ወደ ሀገራቸው የሚመለሱ አሉ። ስለዚህ አሁን ግን በመንግስት ሲሆን ደሞዝ በየወሩ ታገኛላችሁ ማለት ነው። ሌላው ችግር ሊኖር ይችላል። እንግዲህ ሰው ሲሰራ አብሮ አብሮ ሲኖር መጋጨት ይኖራል። የተለያዩ የሰዎቹ ባህሪ ብዙ ነገሮች ችግር ሊኖር እንኳን ቢችል ወዲያውኑ ወደ ተድቢር ብትደውሉ ያ ነገር ይቀረፍላችኋል ማለት ነው። ይሄ ነው እንግዲህ ጥቅሙ። ሌላው እንግዲህ ቤት መቀየር፣ አሁንም ካልተስማማችሁ ቤት መቀየር ትችላላችሁ። እንደዚሁም ደሞዙ normal አሁን ከኢትዮጵያ ስትመጡ በኤጀንሲ ሲሆን ወይም ራሳቸው ቪዛ ሰርተው በጣም ርካሽ ነው ወይም ትንሽ ነው። አሁን ላይ ግን ከዛኛው በተሻለ መልኩ በዚህ በተድቢር ሲሆን ደሞዙ ይጨምራል ማለት ነው። ስለዚህም ውድ የኢትዮ ቤተሰቦች እንግዲህ ይሄ ነው የዩናይትድ አረብ ኤምሬት መንግስት ያወጣው ህግ፣ በሙሉ ኤጀንሲዎችን ዘግቶ በቀጥታ መንግስት ራሱ ኃላፊነቱን ወስዶ ነው የቤት ሰራተኞችን ወይም ደግሞ nanny ሞግዚቶችን የሚቀጥረው ማለት ነው። ስለዚህ ይሄ ነው፣ የኢትዮጵያ መንግስትም ይህንን ነገር ተቀብሎታል። ይህን ይመስላል እንግዲህ የዛሬው መረጃ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደተለመደው ቪዲዮ like እያደረጋችሁ ውጡ። ለሚገባቸው ሰዎችም share አድርጉላቸው። አመሰግናለሁ።